መጽዳት ያለበት አደገኛ አደገኛ የሆነ እንቅስቃሴ አለ። በጣም ዘግናኝ የሆነ ጥንቆላው መጠረግ ያለበት ነው። መተተኝነቱ መጠረግ ያለበት ነው።
እንዴ እንዴ! ኧረ ነውር ነው፣ ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ።
ሰማችሁት ነው እንግዲህ የድሮ ጴንጤዎች በጣም የተከበሩ የተወደዱ ነበር በማህበረሰቡ ዘንድ። እንደናንተ አይነት ቅሌታሞች ከመጡ ወዲህ ነው የቀለል ነው ብሎ እንስማው።
እንዴ ይሄ በዚህ ሁሉ መላእክቶች ተከበን የምናድረው ይሄ ሁሉ ጠባቂ መላእክቶች ምን የትኛው ገንዘባችን ገዝቷቸው ነው እንዴ? ወይስ ኑና ጠብቁን ስላለን ጠብቀውን ነው እንዴ? እግዚአብሔር የሚወዳቸውን ልጆቹን በመላእክቶቹ ያስጠብቃቸዋል። አበቃ። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። የአብርሃም የይስሐቅ የያዕቆብ አምላክ አባቴ ነህ፣ አምላኬ ነህ። በምንም አልደራደርብህም። እንዴ ኧረ ነውር ነው፣ ነውር ነው።
ሀቀኛዋ ፕሮቴስታንት የትና የት ትቀጥላለች። አትበሳጩ። ለምንድን ነው የምትበሳጩ? የማይሆን ነገር ነውር ውስጥ ገብታችኋል ትላለች። እነ ትዝታውን ትቀጥላለች። እስኪ እንስማት።
አዲስ ጴንጤ አሮጌ ጴንጤ የሚባል ነገር የለም። ሲጀመር እኔ ጴንጤ እንትን እንትን የሚባል ነገር እኔ አይገባኝም። እኔ ማውቀው እኔ ማምነው ጌታዬ ነው፣ እግዚአብሔር አምላኬ ነው። የአብርሃሙን ስላሴዎች አምናለሁ። በቃ ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያም ሁሌም ከፈለጋችሁ አትዩኝ።
የትናየት አሁንም ትቀጥላለች። አትበሳጩ፣ የሚያበሳጫችሁ ከሆነ አትመለከቱትን ቪዲዮ እንጂ እውነቱን እናገራለሁ ትላለች። በተለይ ትዝታው ስለሚናገራቸው ተንኳሽ ንግግሮች አሁንም ትገሳለች። እስኪ እንስማት።
የሆኑ ጥሎ ለማለፍ የሚደረጉ ነገሮች፣ negative ንግግሮች፣ ለመጉዳት የምናደርጋቸው ለመጣል የምናደርጋቸው ነገሮች፣ ክፍተቶቻቸውን ለማሳየት የምንሞክረው ነገር፣ እንዲህ የምናደርገው ነገር አይጠቅመንም። ስለዚህ ክፍተታቸው ላይ እንዲሰሩ ለሰዎቹ ካዘንን እንዲሰሩ ማድረግ ነው የሚያስፈልገውና ማገዝ ነው የሚያስፈልገውና።
የሚታየኝ እኔ ጠቅላላ ቤተ ክርስቲያን ውስጥ ከትልቅ ይቅርታ ጋር በጣም ከባድ የሆነ የእድገት struggle ውስጥ ነው ያለነው። አላደግንም ገና። የሚተነበዩ ትንቢቶችን እዩ፣ ከምድር የወጡ አይደሉም። ስለ ወንጌል ወንጌል የሚሸቱ አይደሉም።
አዲስ እረኛ ከብት ያስተኛ እንዲሉ አበው እንግዲህ ሰምታችሁታል። ይህንን ፓስተር ወንጌል ወንጌል የሚሸት የለም፣ በጉባኤያችን እንዲህ ያለ ነገር የለም ይላል። እነ ትዝታው ግን ጭራሽ ቤተክርስቲያን ወንጌል አታውቅም እያሉ አፉን ይከፍታል። እስኪ እንስማው ድጋሚ።
ስለ ኢየሱስ ክርስቶስ፣ ስለ ዳግም ስለ መምጣቱ፣ ስለ መዘጋጀት፣ የፊት መጨማደድ ስለሌለባት ቤተክርስቲያን፣ ስለ ሙሽራይቱ የሚወራ አይደለም። እስቲ የቱ ጋ ነው ዘላችሁ አሜን የምትሉት? ራሱ ከስንት አንድ እኮ ነው አንዳንድ እንደዚህ አይነት ጉባኤ የምታገኙት። ያኮርፋሉ ጭራሽ።
ስለ ኢየሱስ ክርስቶስና ስለ ወንጌል ከመስበክ ይልቅ ለስጋ ምቾት የሚመቹ ሀሳቦችን በ church ማንሳት ይቀላል ይላል። እስኪ እንስማው። ይቀጥላል ወንድማችን።
ያኮርፋሉ ጭራሽ። ምክንያቱም የለመዱት ጠቅላላ አየር ላይ ነው የሚራመዱት። አየር ላይ እንዲሆናል፣ ነገ ትባረካለህ፣ 17 ሲኖትራክ ስገዛ ያለው ይላል። ምን ይሰራላል? አንዱም ራሱ መከራ እኮ።
በትወና ሙያ በብዛት የምትታወቀው አርቲስት የትናየት ታምራት በጣም በብዙዎች ዘንድ የምትወደድ ድንቅ እህት ነች። አሁን ፕሮቴስታንት ከሆነች ብዙ ጊዜ ሆኗታል ማለት ነው። ነገር ግን እንዲህ በሀቅ በእውነት የተናገረችውን ሰምታችኋል ማለት ነው። ትንሽ የቆየት ያለም ቢሆን ትክክለኛ ጊዜውን የገጠመ ንግግር ተናግራለች ማለት ነው። እጅግ በጣም የሚደንቅ ኦርቶዶክሳዊት ቅድስት ቤተክርስቲያን ጣዖት አታመልክም፣ ቅዳሴው ኢየሱስ ክርስቶስ እንደሚሰብክ ትላለች። ይሄ ብቻ አይደለም። ትዝታው ያዘጋጀው ነጭ ለብሳችሁ ኑ፣ መቋሚያ ይዛችሁ ኑ፣ አልባሳትን በተመለከተ በጣም በሚገርም ጥበብ ቅኔ በተሞላበት መልኩ ትገስጸዋለች። እሱ ቪዲዮ የማሳያችሁ ይሆናል ማለት ነው። የትና የት ትቀጥላለች። እንዲሁም ደግሞ ወንድማችን ፕሮቴስታንት የሆኑ አንድ ወንድም ጌዲዮን የተባለ ሰው እጅግ በጣም የትዝታውን ባህሪያት ጠንቅቆ ያውቃልና ስለ ኮንሰርቱ ይናገራል። እስኪ መጀመሪያ እንስማት የትና የትን።
ያደረገው ሰውዬ ያንን ልብስ ሌላ ነው፣ ለባሹ ደግሞ ሌላ ነው።
ባለቤቱ ሌላ ነው፣ ለባሹም ሌላ ነው። ባለቤቱ ኦርቶዶክስ ነው ትላለች። እስኪ እንስማ፣ ትቀጥላለች።
ያንን ልብስ ሰውየው ዲዛይን ሲያደርግ ወይም designer ኡ design ሲያደርግ ለምን ያህል ጊዜ እንደሚያገለግል ያውቃል። ነገር ግን እሱ አልለበሰውም። እኛና እናንተ እንገዛና እንለብሳለን። ለብሰን አጊጠንበት ስንወጣ ልብሱ እንዴት ነው grace ይኖረዋል። Wow ሲያምር ምናምን ይባላል።
እባካችሁ ኦርቶዶክሳውያን ወንድሞች አትዘኑብን፣ እዘኑልን። ዛሬ ልንጠፋ ጫፍ ላይ ነን፣ እያጣጣርን ነው። የህፃን ጨዋታ ውስጥ የሚገቡ ፓስተር ተብዬዎችን ሾመናል። ትላልቆቹም አቅላቸውን ስተዋል። ይቅርታ ይደረግልኝ፣ ገንዘብ አምጣ የሚል ፓስተርን ተቀብላ የምትሾም ቤተ ክርስቲያን ለእንደዚህ አይነት የህፃን ብሽሽቅ ውስጥ ለሚገባ ሰውዬ እውቅና የምትሰጥ ቤተ ክርስቲያን ለእኔ ቤተ ክርስቲያን መሪ አይደለችም። ይቅርታ አድርጉልኝ። ጻድቁ አብዶ ልክ ለእኔ እንደ ይሁዳ ነው። ይሁዳ ዛሬ እንትን ብሏል። ውሸት ነው። እነዚህ ሰዎች እያደረጉ ያሉት ልክ አይደለም። እጅግ የማከብራቸው ጻድቁ አብዶ የህፃን ጨዋታ ውስጥ ገብተዋል። እዚህ ፕሮግራም ላይ ሂዱ ማለታቸው ነውር ነው።
ካባችን፣ ክራራችን፣ መሰንቋችን፣ እንትናችን ብሎ claim የሚያደርግ ባዶ እውቀት አልባ አንጎል ያለውን ሰው ደግሞ መመልከት ችያለሁ።
ክርስትና ከዚህ ምድር አይጠፋም ብለው የተሟገቱ የኦርቶዶክስ ልጆች አሉ። ስለ ኢየሱስ የሞቱ በጣም ጀግናዎች። ይሄ ሆዳም ዳቦ እየበላ ወንጌልን ትሸጣለህ። እግዚአብሔር ይገስጽ። አባቶች ነፍስ ዋጋቸውን ከፍለዋል። እነ ግራኝ መሐመድ ምድሪቷን ሲያምሱ ንገሩ፣ የትኛው ፕሮቴስታንት ቤተክርስቲያን ነው? እውነቴን እኮ እነዚህ ላሊበላ እኮ በእጅ በድንጋይ በእጅ እኮ ስለ ዋጋቸውን እዛ ቦታ ላይ የሚበላ ነገር የለም እኮ፣ በእውነት የሚበላ ነገር የለም። ዋጋ ከፍለው ለአምላክ ክብር ቤተክርስቲያን ሰርተዋል።
ወንድማችን ጌዲዮን፣ እኛ ኦርቶዶክሳውያን አናዝንባችሁም እንዳልከው እናዝንላችኋለን። አብረን በህይወት በፍቅር የምንኖር ሰዎች ነን። እናዝናለን፣ ስለሚሆነው ነገር ሁሉ እናዝናለን። እኛ ስለ ቤታችሁ ገብተን መፈትፈት አንፈልግም፣ የራሳችን የቤት ስራ ስላለን ማለት ነው። ነገር ግን እነ ትዝታውን በደንብ የገለጽክበት መንገድ እጅግ በጣም የሚያስደስት፣ በሀቅ የቆምክ ወንድም ስለሆንክ እጅግ በጣም እናከብርሃለን። ወንድማችንም ከጌዲዮን ቀጥሎ የሰማችሁትም የኢትዮጵያ ቤተ ክርስቲያን ከግራኝ አህመድ ክርስትናውን ጠብቃ ያቆየች እሷ ነች። ክርስትናው መስዋዕት የተከፈለበት በኢትዮጵያ ቤተ ክርስቲያን ነው። መስዋዕት የከፈለ የትኛው ፕሮቴስታንት ነው? የትኛው ፕሮቴስታንት ፓስተር ወይም አማኝ ነው ለክርስትና መስዋዕት የከፈለ እያለ በደንብ ይናገራል። እና መስዋዕት ከፍላ ያቆየችውን ክርስትና የኢትዮጵያ ቤተ ክርስቲያንን መንካት ተገቢ አይደለም ይላል። እስኪ ጌዲዮን ይቀጥላል፣ እንስማው ጌዲዮንን።
የሚገርማችሁ የፕሮቴስታንቱ ቤተ ክርስቲያን እና የኢትዮጵያ ሕገ መንግስት አንድ አይነት ነው። ሁለቱም የሚጠቀሙት የዘር ፖለቲካን ነው። ዝርው ናቸው። ስለዚህ ማንም እንደ ልቡ እየገባ ይፈነጭብናል። በዚህ መካከል የሚያሳዝነኝ መሪዎችም በህፃን level መውረዳቸው ነው። I know አውቃለሁ። አብያተ ቤተ ክርስቲያናት በአጥቢያ ደረጃ matured ሰዎችን አይወዱም። በሰል ያሉ፣ የሚጠይቁ፣ በምክንያት ሊመሩ የሚችሉ ሰዎችን በአካባቢያቸው አያስደርሱም፣ attack ያደርጋሉ። ፍጻሜው ምን ሆነ? ህዝብን ለእንደዚህ አይነት ሰው አሳልፎ መስጠት ሆነ።
ኦርቶዶክሳውያን።
ኦርቶዶክስ ኦርቶዶክስ
ኦርቶዶክስን ካልተደገፉ አይሆንም ማለት ነው።
ተደግፈን የምንሄደው እምነት የለንም። እኛን ካልተደገፉ ግን መኖር አይችልም። እንደ parasite እኛ ላይ ተጣብቀው እኛኑ ይነክሱናል፣ ደማችንን ይመጣሉ። እኛ ደግሞ እያማረን እንሄዳለን።
በአምላካችን ስም እየደመቅን እንሄዳለን።
ተዋሕዶ ደምቃለች። ታቦታችን ከፍ ብሏል። የሚዘርፍ ስብከት የላት። የምዕመናኖቿ ጀርባ ላይ የሚያራምድ ስብከት የላት። ሳር የሚያስግጥ ወንጌል የላት። የክርስቶስን ስጋና ደም የሚያበላ ግን አላት። የነፍስ ምግብ ወንጌል አላት ተዋሕዶ።
እውነቱን እውነት የሚለው ይሄ ጌዲዮን የተባለ ፕሮቴስታንት ወንድማችን በእውነት ትዝታውና መሰሉ ሰዎችን ሲቃወም፣ ይሄ ብቻ አይደለም፣ ጌዲዮን ብቻ ሳይሆን እነ አቤል አቡና እነ ትዝታውን ሲቃወሙ ወንጌልን ትቃወማላችሁ እያሉ ብዙዎች ይወቅሷቸዋል። እና ከምንድን ነው የምትቃወሙን? እኛ ትዝታው ወንጌል እየሰራ አይደለም፣ ብሽሽቅ ውስጥ ነው ያገባ፣ ነገረኝነት አጉል አላስፈላጊ ውስጥ ነው የገባ ብለን ስንል የምትቃወሙን በጣም መጽሐፍትን ስላላነበባችሁ ነው። የማገናዘብ እውቀታችሁ አናሳ ስለሆነ ነው። ደካሞች ስለሆናችሁ ነው። የምንቃወመው ትዝታውና የትዝታውን ሀሳብ ነው ይላል። እስኪ እንስማው።
እንደዚህ አይነት ሰዎችን እያመጣችሁ ውሃን ከዘይት ለመቀላቀል አትሞክሩ። በፍጹም emotional ሰው መንፈሳዊ ሊሆን አይችልም። መንፈሳዊ ለመሆን መረጋጋት፣ ማስተዋል ያስፈልጋል። ጸብን ማስወገድ፣ ፉክክርና እልህን፣ የስጋን ስራ መተው ያስፈልጋል። ይህን ስል ብዙዎች እንደምትቃወሙኝ አውቃለሁ። የምትቃወሙኝ ግን ጨቅላ ስለሆናችሁ፣ አይምሯችሁ ያልበሰለ እንጭጭ ስለሆናችሁ ነው። የሩቁን ማየት የማይችል፣ የእግዚአብሔር እውነት የማይገባችሁ፣ ድንግዝግዝ የምትሄዱ ድኩማን ስለሆናችሁ ነው።
ከጌዲዮን ቃል ልዋስና እንጭጭ አእምሯቸው ያልበሰለ ለጋ የሆኑ ሰዎች ይህን ነገር ስንቃወም አላስፈላጊ ወንጌልን የማናውቅ ምናምን ይመስላቸዋል። በተለይ ጌዲዮንና አቤል አቡና እንዲህ አይነት ሲሰሩ ማለት ነው። ነገር ግን የሚቃወሙት ካለመረዳት እናንተ ስላልተገነዘባችሁት ነው እንጂ እነ ጌዲዮን የገባቸው እውነት የተገለጠላቸው ብርሃን ስላለ እውነቱን ይናገራሉ፣ ውሸትን ደግሞ ይቃወማሉ። እስቲ ጌዲዮን ትዝታው ለምንድን ነው ከእንደዚህ አይነት ብሽሽቅ ውስጥ የገባው? ለምንድን ነው ትዝታው ጸባዩ ምን አይነት ጸባይ ነው? ከወንጌል ይልቅ ለምን ያደላል? ይህን ኮንሰርት ያዘጋጀው ከምን ጸባዩ ተነስቶ ነው? ምን አይነት ጸባይ አለው የሚለውን እስቲ ጌዲዮን ይነግረናል፣ እንስማው።
ጸብን ነው የሚወደው፣ ጥልን ነው የሚወደው፣ እልህኝነትን ነው የሚያበዛው፣ ብሽሽቅ ላይ ነው ትኩረት የሚያደርገው። ይቅርታ አድርጉልኝ ወንድሞች፣ ብዙዎች ተሳስተዋል። ግን እመኑኝ በሽታ ላይ ስለሆነን ነው፣ ህመም ላይ ስለሆነን ነው። ይሄ ሰውዬ ይሄ ፕሮግራም እኛን አይወክልም። ቢያንስ እኔን የሚመስሉ እልፍ ሰዎች አሉ። ሰው በግልጽ በገሃድ በአብያተ ቤተ ክርስቲያን ደረጃ ይቅርታ የምንጠይቅበት ጊዜ እንደሚመጣ እርግጠኛ ነኝ። ይሄ ሰውዬ ተሐድሶ እንጂ ወንጌል አማኝ አይደለም። ይሄንን እረኛ አድርገን እኛ ከኦርቶዶክስ ጋር እየተበሻሸቅን የምንኖርበት ሁኔታ አይታየኝም።
በትክክልም ጌዲዮን የትዝታው ጸባይ ገብቶታል፣ አውቆታል። ትዝታው ስድብ ነው የሚወድ፣ ስድብ ነው የሚያውቅ፣ ብሽሽቅ ነው የሚወድ፣ ትንኮሳ ነው የሚወድ፣ እሱን ነው የሚያውቅ፣ እልህኝነት፣ አላስፈላጊ ነገር እንጂ ወንጌልን ፈጽሞ የማያውቅ ሰው ነው። እንዳለው ጌዲዮን መቼ ፓስተር እንደሆነ አናውቅም። እስኪ እንስማት ደግሞ።
በቃ ክፋትን በውስጣችን ይዘን አንዟዟር። በፍጹም ከክፋት መሸሽ አለብን። የበደሉንን እንኳን ይቅር ማለት አለብን። እውነቴን ነው የማወራው። እንኳን በድለን ይቅር ማለትና የእኛን የበደሉንን ሰዎች በቃ ባሉበት ይቅር ማለት አለብን። ምክንያቱም ይሄንን ይዘን any minute ላይ መሄድ የለብንም እና እንደው በማስተዋል ቀናችንን እናሳልፍ። ከክፋት መራቅ አለብን። ሰው ከመጉዳት መራቅ አለብን። እውነቴን ነው ማወራው። ሰውን ከማስከፋት፣ ሰው ከልቡ በእኛ የተነሳ ሊያለቅስ አይገባም፣ በየትኛውም ሁኔታ ላይ ቢሆን፣ በየትኛውም ሁኔታ ላይ። ስለዚህ እባካችሁ በማስተዋል ሲነጋልን በማስተዋል ቀናችንን እናሳልፍ።
የትናየት ታምሩን በጣም እናመሰግናለን። እንዳለችው እንግዲህ ቀኑን በማስተዋል እንመላለስ፣ ከክፉ ልከኝነት፣ ከክፉ ትችት፣ መሰዳደብና መነቃቀፍ እንውጣ። ሰላም ለእናንተ ይሁን። ሰላም ቆዩኝ።